ክቡራንና ክቡራን በያላችሁበት ሰላምታ ይድረሳችሁ ነው። ከረጅም ጊዜ በኋላ ፕሮግራሙ እንዲጀምር ተደርጓል። ያም በመሀል በአንድም በሌላ መልኩ ያልተገለጹ ፕሮግራሞች ነበሩ፣ ወይም ደግሞ ያልተላለፉ ፕሮግራሞች ነበሩ። በአንድም በሌላም በተለያየ የግልና እንዲሁም ሀገራዊ ጉዳዮች ምክንያት ፔጁ ሲያስተላልፍ ቆይቶ ነበረ። አሁን ላይ ግን ፔጁ ስራውን ከዚህ ሳምንት ጀምሮ በተከታታይ ለማቅረብ በሂደት ላይ ነው። ምክንያቱም በዓለም ላይ በጣም ብዙ ፈተናዎች፣ challenge ኦች፣ headache ኦች አሉ። በህይወትም ውስጥ እንደዚሁ አሉ። ዓለም ላይ ሶስት የተሰራጩ አስከፊ የህይወት መሰናክል ተምሳሌቶች ይሆናሉ። አንደኛው ሆዳም ማህበረሰብ ነው ወይም ደግሞ ሆዳም ሰው ነው። ሁለተኛው ደግሞ ምቀኛ ነው። ሶስተኛው ደግሞ ሌባ ማህበረሰብ በአፍሪካ ላይ ተንሰራፍቶ ነው ያለው። ሆዳሙን በሆዱ መግዛት በሆዱ ማሸነፍ ይቻላል። ከዛ በኋላ የሚያስፈልገውን እየተሰጠ ሊኖር ይችላል። ሌባውንም እንደዚሁ የሚፈልገውን አምጥቶ በፊቱ ማሰለፍ ይቻላል። ነገር ግን ምቀኛውን ማሸነፍ ከባድ ይሆናል። ለዚህ ተምሳሌት የሚሆነው አንድ የሀገራችን ምሳሌ አለ። እሱም እነኚህ ሶስት ሰዎች ወይም ደግሞ ሶስት ምሳሌዎች፣ የመጀመሪያው በጣም ሌባ ሆኖ ሲያስቸግር የነበረውን ሰውዬ የሚፈልገውን ነገር ሁሉ አምጥተውለት እዛ በስራና በድካም ያሸንፉታል። ሁለተኛውና እንዲሁም ደግሞ በሆዱ በጣም የሚገዛው ሰውዬ ደግሞ እንዲሁ በጣም ያስቸግርና አንድ ባለጸጋ ጋር ይወስዱታል። ከወሰዱት በኋላ ጠዋት አንድ ድፎ ዳቦ፣ ምሳ ሰዓት አንድ ድፎ ዳቦ፣ ማታ አንድ ድፎ ዳቦ ይሰጡታል። በቃ እየሰራ እየበላ ይኖራል ማለት ነው። ነገር ግን ምቀኛውን ማሸነፍ ተሳናቸው። ምቀኛው እንግዲህ እሱም እንደዚሁ አንድ ባለሀብት ጋር ይገባና ትልቅ ስራ እንዲሰራና እንዲሸነፍ ለማድረግ ተሞክሮ ነበር። ነገር ግን ምቀኛው መርታት አልተቻለም። ያም ምክንያት ለምሳሌ እነኛ ሰዎች ላይ ትልልቅ ሴራዎችን በማሴር ህይወታቸው እንዲያልፍ አድርጓል ማለት ነው። ይህም ሁለት ባልና ሚስቶች ነበሩ የነበሩት። በመሀል በእንቅልፋቸው መሀል ሄዶ ሁለቱ መካከል ሽንታቸውን ይሸናል። ሽንቱን ከሸናባቸው በኋላ መሀል ላይ ማንም ሳይሰማ ሁለቱ መሀል ላይ ሽንቱን ይሸናል ሌሊት መጥቶ። በዛ መሀል እንግዲህ ያው ስራ በገጠር በባህላዊ ደቦ የሚባል ቦታ ላይ እሱ ይሄድና እሜቴ አባባ እኮ ሽንት ሸናች ብሎ ለደቦኞቹ አወራ ይላታል። አወራ፣ አይ እኔ እኮ እውነቱን ነውሩን ሸፍኜለት ነው፣ እሱ ነበር የሸናው ትላለች። ይሄድና ደግሞ ለሰውየው እሜቴ እኮ ሽንቱን ሸና ሌሊት ብላ ለዛ ለሚያስተናግዱት ምግቡን ለሚያዘጋጁት ሰዎች እዛ እኛን ለሚያግዙት ሰዎች ትናገራለች ይለዋል። ከዛ በኋላ እሷም እኔ እኮ ነውሩን ሸፍኜለት ነበረ ብላ በተመሳሳይ መልስ ትመልሳለች። እና ሁለቱም ጥፋተኛ አይደሉም፣ ግን ያ ምቀኛ ሁለቱን በዚህ መልኩ ለማጋጨት ጥረት አደረገ። ከዛ በኋላ በገጠር ባህል ሰው መጨቃጨቅም መነጋገርም ደግሞ ማውራትም ካለበት ከደቦኛ በኋላ ነውና ልክ ደቦኞቹ እንደሄዱ ሊያወሩ ይዘጋጃሉ። ሲዘጋጁ እሱ ቀድሞ ቢላዋ ያስቀምጣል። መኝታቸው ጋር ያስቀምጥና ትራሳቸው ያስቀምጣል ቢላዋ። አባ ጋሼ ቢላዋ እኮ አንገትህን ልቀላ አስቀምጣለች ብሎ ይመልስለታል። ከዛ በኋላ ሳትቀድመኝ ልቅደመው ብሎ አንገቷን በጥሶ ይጥላል ማለት ነው። ሁለቱ ሳያወሩ ማለት ነው። የሚስቲቱን እንደዛ አድርጎ ሚስቲቱ እንዲያልፍ ተደረገች። በሁለተኛ ደረጃ ሌላ ስህተት ደግሞ ሊያሰራቸው የቀረችውን የህይወት ፍጻሜ ለመፈጸም የባልየውንም እንደዚሁ ለቅሶ ላይ እያሉ እያለቀሱ እያለ ገልጦ ማየት ነው፣ ገልጦ ማየት ነው ይላል። ምክንያቱም አንገቷ ተበጥሶ ስለነበረ በስለት በዚህ በምቀኛው ምክንያት አንገቱን በጥሶ ጥሏል ባልየው ሳያወሩ ማለት ነው። ከዛ ገልጦ ማየት ነው፣ ገልጦ ማየት ነው ይላል። እንግዲህ የእሷ አዝማዶች እዛ ባሉበት እንደዛ እያለ ምንድን ነው የምትለው ምናምን ይሉታል ምቀኛውን። አይ ገልጦ ማየት ነው የምለው፣ አንገቷን ገልጣችሁት እንደዚህ እንደዚህ እኮ ነው፣ እሱ ነው አንገቷን በጥሶ የጣለው ተብሎ እንደገና ያ ዘመድ አዝማድ ያን ከሰማ በኋላ ደግሞ ባልየውንም እነኛ ዘመድ አዝማዶች ይገሉታል። በዚህ ምክንያት ሙሉ ህይወታቸው ሙሉ ቤተሰቡ ተበተነ። ያን ንብረት እሱ ይዞ ቀጠለ ማለት ነው። እና ምቀኛችሁን ሁሌም በአንድም በሌላ መልኩ ልትታገሱ ይገባል። በሁለት ባለቢዝነሶች መሀል፣ በሁለት ባለኑሮ ባለቤቶች መሀል፣ በሁለት ባልና ሚስቶች፣ በሁለት ፍቅረኛሞች፣ በሁለት ባልደረቦች ወይም ደግሞ በሁለት ሀገሮችም ሊሆን ይችላል። ምቀኛ ሲገባ ሰከን ብሎ ማውራት፣ የማንንም ጣልቃ ገብነት ማስወገድ ያስፈልጋል። እና ይህን ምሳሌ ይዤላችሁ የመጣሁት በአጋጣሚ በፔጁ ላይ የገጠሙን ችግሮች ነበሩ። እሱ እንዲስተካከል አድርገናል። ከዚህ በኋላ መሰናክሎችን እያለፍን እንሄዳለን። መልካም ሳምንት እንደሆንላችሁና እንዲሁም እርዳታችሁን እንደ ሁልጊዜውም እንድታደርጉ ለማሳሰብ እወዳለሁ። በዛ አጋጣሚ product ኦቹ ያው በፌስቡክ page ም በቴሌግራምም እንዲሁም ደግሞ በዚህ በዩቲዩብ ቻናልም እየሄዱና እየተላለፉ ነው። እነኛ product ኦች አሪፍ አሪፍ የ leather product ኦች አሉ። እነሱን ያው እንድትጠቀሙ አሁንም በዚህ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። መልካም ሳምንት ይሁንላችሁ፣ አሸወይና ይሁንላችሁ። ወዳችኋለሁ። ሰላም ሁኑልኝ።